ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። አልፋ ቴሌቪዥን የዛሬ ዜናዎች ጀምረዋል። በቃሉ ለምራው ነኝ። አልፋ ቴሌቪዥን subscribe አድርጉ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በትላንትናው ዕለት በተለቀቀው ቪዲዮ የተነሳ የኢትዮጵያ ሰብአዊ መብት ኮሚሽን ምርመራ አድርጌ ወቅታዊ መረጃዎችን እነሆ ብሎ አቅርቧል። በወቅታዊ መረጃውም ሰዎችን አቃጥለው የገደሉና በአካባቢው በጥይት ረሽነው የገደሉት የመንግስት የጸጥታ ኃይሎች ናቸው ብሏል። የኢሰመኮን ሙሉ ዝርዝር ይዘናል። በሌላ በኩል በአማራ ክልል ምስራቅ ጎጃም ዞን አምስት የፋኖ አባላት ተገድለዋል። የፋኖ አባላቱ የተገደሉት በመንግስት የጸጥታ ኃይሎች ነው ተብሏል። በዝርዝር እንመለከተዋለን። አብራችሁ ቆዩ። በአማራ ክልል ምስራቅ ጎጃም ዞን አምስት ፋኖች መገደላቸው ዛሬ ተሰምተዋል። ትላንት መጋቢት 3 2014 ዓ.ም በአማራ ክልል ምስራቅ ጎጃም ዞን አምስት የፋኖ አባላት በመንግስት የጸጥታ ኃይሎች መገደላቸውን የታወቀው። ባለፈው ሳምንት በዞኑ ሞጣ ከተማ ፋኖችን ጨምሮ አምስት የጸጥታ አካላት መገደላቸው የሚታወስ ሲሆን በትላንትናው ዕለት ማቻከል ወረዳ አማኑኤል አካባቢ ደግሞ ተጨማሪ አምስት የፋኖ አባላት በጸጥታ ኃይሎች የተገደሉ ሲሆን በጸጥታ ኃይሎች ላይ የደረሰው ጉዳት መኖሩ ግን እስካሁን አልታወቀም። በጉዳዩ ላይ እስካሁን ድረስ የክልሉ መንግስትም ሆነ የዞኑ አስተዳደር ምንም አይነት መረጃ የሰጠ ባይሆንም የተገደሉ የፋኖ አባላት ስም ዝርዝር ግን ታውቋል። የተገደሉ የፋኖ አባላት ስም ዝርዝር መካከል አንደኛው እናውጋው ታደሰ፣ ሁለተኛው አጃናው አዲስ፣ ሶስተኛ ፀሐይ አለምነህ፣ አራተኛ አዲስ ቢተው፣ አምስተኛ አናጋው ወይም ዮሴፍ በላይ ናቸው ተብሏል። በተደጋጋሚ በአማራ ክልል ምስራቅ ጎጃም ዞን የፋኖ አባላት ላይ የተለያዩ እርምጃዎችን መንግስት እየወሰደ ሲሆን በሚወስደው እርምጃ የመንግስት ኃይሎችም ሆኑ ፋኖች እየሞቱ ነው። ከዚህ በፊት ምስራቅ ጎጃም ዞን ሮቢት አካባቢ ወይም ጮቄ ዙሪያ የፋኖ አባላት አትመረቁም በማለት መንግስት ሲከለክል የአካባቢው ነዋሪ ከፋኖ ጋር በመወገን ከፍተኛ አለመግባባት ተፈጥሮ ነበረ። እንዲሁም በሞጣ አካባቢ የፋኖ አባላት ላይ የተወሰደው እርምጃና በጸጥታ ኃይሎች ላይ የተፈጸመውን ግድያ ተከትሎ ህዝቡ በከፍተኛ ደረጃ ሲያወግዝ ሰንብቷል። ነገር ግን ዞኑም ሆነ የክልሉ መንግስት ከደረሰው ጥፋት ባለመማር አሁንም የጸጥታ ኃይልና ፋኖ በሚል በሁለት በኩል ተሰልፎ የአንድ አካባቢ ሰዎች እየተገዳደሉ ነው። በርካቶች እንደሚሉት ከሆነ ይህ የግለሰቦች ውሳኔ ሳይሆን የመንግስት የመገዳደል ውሳኔ ነው ብለው ያነሳሉ። የፋኖ አባላትም ሆነ መንግስት በህግና በስርዓት ሊመሩ ይገባል የሚሉት የአካባቢ ነዋሪዎችና ተወላጆች በሁለቱም በኩል ተሰልፈው እየሞቱ ያሉ የራሳችን ቤተሰቦች ናቸው ይላሉ። ከዚህ በፊት የፌዴራል መንግስት ይህ መደበኛ አደረጃጀት ላይ እርምጃ ወስዳለሁ ማለት ተከትሎም በርካቶች ፋኖ ላይ ነው ይህ እርምጃ የሚወሰደው ቢሉም መንግስት መልሶ ፋኖ ላይ የሚወሰድ እርምጃ የለም ማለቱ የሚታወስ ነው። ከሰሞኑ እንኳን በሞጣ ከተማ በተገደሉ የፋኖና የጸጥታ ኃይሎች ላይ የዞኑ ዋና አስተዳዳሪ አቶ አብርሃም ፋኖ ማለት የቅድመ አያቶቻችን መጠሪያ ነው፣ ስለዚህ እኛ ችግሮችን እናጠራለን፣ በችግሮች ላይ የሚፈጠሩትን አለመግባባቶች ደግሞ በሰላማዊ መንገድ እንፈታለን ብለው ነበረ። ታዲያ አቶ አብርሃም በሚያስተዳድሩ ዞናቸው በትላንትናው ዕለትም አምስት የፋኖ አባላት መገደላቸው ሰምተዋል። በአንድም ይሁን በሌላ መልኩ መንግስት አቅም አንሶትና ለመፍረስ ጫፍ ደርሶ በነበረ ሰዓት ጥሪ ተደርጎላቸው ሲዋጉ የነበሩ ፋኖዎች መንግስት እየገደለ መቀጠሉ ክህደት ነው የሚሉ ደግሞ አሉ። በተለይም በምስራቅ ጎጃም ዞን በተደጋጋሚ ችግሩ ይከሰት እንጂ ራሱን የምስራቅ አማራ ፋኖ ብሎ የሚጠራው የፋኖ ቡድን አባል የሆነ አንድ ፋኖም በትላንትናው ዕለት በመካነ ሰላም ወሎ ተገድሏል። በመካነ ሰላም ፖሊስ በጥይት ተመቶ ባህር ዳር ሆስፒታል ገብቶ ነበር ነው የተባለው። የመካነ ሰላም ፖሊሶች ይህን ፋኖ ቤተሰቦቹ ለመጠየቅ በሄደበት ከርቀት መጥተው ትሄዱ ቢሆንም ወደ ባህር ዳር ሆስፒታል መጥቶ በሕክምና ላይ የነበረ ሲሆን ትላንት ሊያርፍ ችሏል ነው የተባለው። በሆስፒታል ላይ ያረፈው ፋኖ ዲሽቃ ተኳሽ ነበር የተባለ ሲሆን 10 አለቃ አረጋ ዘውዱ ይባላል። በጉዳዩ ላይ በማህበራዊ ሚዲያ ከሚንቀሳቀሱ ጽሁፎች ውጭ ይህ ዜና እስከተጠናቀረበት ጊዜ ድረስ ከፋኖ አስተባባሪዎችም ሆነ ከክልሉ መንግስትም ሆነ ከፖለቲካ ፓርቲዎች የተሰጠ መግለጫ የለም። የአብን ከፍተኛ አመራርና የህዝብ ተወካዮች ምክር ቤት ተመራጭ አቶ ክርስቲያን ታደለ ግን ህዝቡ ራሱን ለትግል ያዘጋጅ ሲሉ ጽፈዋል። አቶ ክርስቲያን ታደለ ህዝቡ ራሱን ለትግል ያዘጋጅ፣ የአማራ ብሔርተኝነት ስትራቴጂክ ስህተት የኖህ መርከብ ልሁን ማለቱ ነው ይላሉ። ብሔርተኝነቱ አይጡንም ጉርጡንም አግተልትሎ መጓዙ የእንፉቅቅ እንዲራመድ አድርጎታል ነው ያሉት። ህዝባችንን ለስርዓታዊና መዋቅራዊ ባርነት አሳልፈው የሰጡ አካላትን ውሻም ቢሆን የራሴ ውሻ ነው በሚል አቅፎ መጓዙ ጠውሌ ስህተት ነው ብለዋል። ያ ስህተት የብሔርተኝነቱን ኦርጋኒክ መሪዎችና የለውጥ አንቀሳቃሶች ዞሮ እስኪበላ ድረስ መታገሳችን ደግሞ ብርቱ ዋጋ እያስከፈለን ይገኛል ነው የሚሉት። አቶ ክርስቲያን ጨምረውም በነገራችን ላይ ይላሉ፣ በነገራችን ላይ በፋኖ ላይ እየተደረገ ያለው ዘመቻ በገዢው ፓርቲ ሰዎች ብቻ የሚመራ አይደለም። በአካልም በስም የምናውቃቸው ህዝባችንን በነፃ አውጭነት ተስፋ የሚያደርግባቸው የፖለቲካ መናፍቃን ከጉትጎታ እስከ ውሳኔ ሰጭነት አብረው የተሳተፉበት እንጂ ይላሉ። አቶ ክርስቲያን ይህን ይበሉ እንጂ በዝርዝር ግን ስለ ሰዎቹ ማንነትም ሆነ ስለ ጉዳዩ አልተናገሩም። አቶ ክርስቲያን ቀጥለውም ትግሉ ከራስ ወንድሞችና እህቶች ጋር በመሆኑ አድካሚ ቢሆንም ዳግም ስህተት ሳንፈጽም በድል እንወጣዋለን ብለዋል።
አቶ ክርስቲያን ታደለ ታላቁ የአማራ ሕዝብ ሆይ ራስን ለትግል አዘጋጅ ሲሉ ነው የጻፉት። በሌላ በኩል ደግሞ በጽሁፋቸው መደምደሚያ ላይ ሕዝብን የናቀ ወደቀ ይላሉ። አቶ ክርስቲያን ታደለ የሕዝብ ተወካዮች ምክር ቤት አባል ቢሆንም ከቅርብ ጊዜ ወዲህ ፓርቲያቸው አብንና ሌሎች እንቅስቃሴዎቻቸው የተገቱ መሆናቸውን ብዙዎች ይተቿቸዋል። በተለይም ደግሞ በፋኖ በኩል እየተሰነዘሩ ያሉ ጥቃቶች ከመንግስት ኃይል ነው የሚለው ጉዳይ በአማራ ክልል አነጋጋሪ ጉዳይ ሆኗል። በትላንትናው ዕለት ዓለምን ያነጋገረና በጣም አስጸያፊ የተሰኘ ተግባር በቤኒሻንጉል ጉሙዝ ክልል ተፈጽሟል። ይህም ሰዎች በእሳት እንዲቃጠሉ ሲደረግ የሚያሳየው ቪዲዮ መለቀቁን ተከትሎ በርካቶችን ያስቆጣና መነጋገሪያ ሆኖ የዋለ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን አጥንቼና ተከታትያለሁ ያለውን ሪፖርት ዛሬ ይፋ አድርጓል። በቤኒሻንጉል ጉሙዝ ክልል ሰውን አቃጥሎ የገደሉትና ድርጊቱን የፈጸሙት የመንግስት የጸጥታ ኃይሎች ናቸው ነው ያለው ኢሰመኮ። የኢትዮጵያ ሰብአዊ መብት ኮሚሽን መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስከሬኖችና አንድ በህይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ ቪዲዮ ምስል በደረሱ ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጌያለሁ ነው ያለው። ኢሰመኮ ምስክሮችን በማነጋገር እንዳጣራውና ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲዴ ቀበሌ ውስጥ የካቲት 24 2014 ዓ.ም መሆኑን እንዲሁም ከዳኝነት ውጭ የተፈጸመ ግድያ extrajudicial killing እና አስከሬኖችን አንድ በህይወት ከነበረ ሰው ጭምር የማቃጠል ድርጊት የተፈጸመው በመንግስት የጸጥታ አባላትና ሌሎች ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጫለሁ ብሏል። ኢሰመኮ ዛሬ ይፋ እንዳደረገው ከሆነ ለዚህ ክስተት መነሻ ስለሆነው ድርጊት ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ላይ ስለተፈጸመ ግድያ ሁኔታ አረጋግጫለሁ ብሏል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲዴ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጽመዋል። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደር ሰውና አንድ መምህር በአጠቃላይ 3 ሲቪል ሰዎች ተገድለዋል። መንገደኞችን አጅቦ በመጓዝ ላይ የነበሩ የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመትቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል ነው የተባለው። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱ በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎች መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ችያለሁ ብሏል ኢሰመኮም። ይህንን ተከትሎ የመከላከያ ሰራዊትና የመንግስት ጸጥታ አባላቱ የሲቪል ሰዎች መንገደኞች መኪኖቹ የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ ባይሲዴ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛው ውጥረት ውስጥ እንደነበረ የአካባቢው ነዋሪዎች አስረድተውኛል ብለዋል። የመንግስት ጸጥታ አባላቱ አግኝተናል ባሉት ጥቆማ መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ጀምረናል ብለዋል። በፍተሻ ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ 8 የትግራይ ተወላጆች እናንተ ናችሁ መረጃ ሰጣችሁ ጥቃቱን ያስፈጽማችሁት በማለት ከተሳፈሩበት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮም፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ እንደተገኘ ተገልጿል ነው የሚለው ኢሰመኮ። የመንግስት ጸጥታ አባላቱን ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀምረዋል ብሏል። ከዛም ተከትሎ ከተጠርጣሪዎች መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉ ማለት ተከትሎ የመንግስት የጸጥታ ኃይሎች አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል ተብሏል። ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉት ሰዎች አስከሬኖች ከከተማዋ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስከሬናቸውን ማቃጠል መጀመራቸውን የአይን ምስክሮች ለኢሰመኮ አስረድተዋል። ኢሰመኮ እንዳለው ከሆነ በዚህ መካከል ከተጠርጣሪዎች ተገዳዮች ጋር ግንኙነት አለው የተባለው አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈሩበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩ አስክሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩ የመንግስት የጸጥታ ኃይሎች የመከላከያ ሰራዊት አባላት የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ፣ በአጠቃላይ ሁኔታውን በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም by commission or omission የነበራቸው የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ ይገባል ብሏል ኢሰመኮ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎች ከዳኝነት ሂደት ውጭ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅና ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነት ለማረጋገጥ በተጠርጣሪዎች ላይ ተገቢ ወንጀል ምርመራ በአፋጣኝ እንዲደረግ ሲሉ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸውን በግልጽ የሰብአዊ መብት ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽር፣ ለተጨማሪ የሰብአዊ መብት ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥ የሟች ቤተሰቦችን ሊክስ ይገባል ሲል ኢሰመኮ አሳስቧል። ተመልካቾቻችን፣ ይህ አልፋ ቴሌቪዥን ነው። የዛሬ የአልፋ መረጃዎችን ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አላምራው ነኝ። መልካም ጊዜ እመኛለሁ።